አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ክቡራትና ክቡራን የቻነላችን ታዳሚዎች እንደምን ውላችኋል? ለቀኑ ባዘጋጀናቸው ልዩ ልዩ መረጃዎች ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። እውነት ለመናገር ዲያቆን ዳንኤል ክብረት ስለ ኢማሙ አህመድ እውነታውን አስቀመጠም። ጉዳዩ ከሚታሰበው በላይ ከባድ ነው። ይህ የፖለቲካ ጉዳይ አይደለም። ይህ የታሪክ ጉዳይ ነው። ከፍ ሲልም የእምነት ጉዳይ። በርካታ አብያተ ክርስቲያናት ግራኝ የወረወረው፣ ግራኝ ያፈረሰው፣ ግራኝ ግራኝ በሚል የተሰበከ ስብከት ሁሉ ነው ከጥቅም ውጭ የሆነው። እውነት ለመናገር ራሱም ጭምር ያሰራጨውን የሐሰት ትርክት በመጽሐፍም በንግግርም እውነታውን ሲመሰክር ጉዳዩ በጣም ከባድ ነው። ምናልባት በቤተ ክርስቲያን ደረጃ ሊያስወግዘው የሚገባ ተግባር ነው። በጀግንነት ከእውነት ጋር እየተፋጠጠው በምንም ምክንያት ይናገረው እውነትን መመስከሩ፣ አቋሙን ከሀቅ ጋር ማስታረቁ የሚያስመሰግነው ነው። በተለይ በሀገር ግንባታ ላይ የታሪክን ሚና የሚያውቅ ሰው ዲያቆንን አለማመስገን አይችልም። እንዲህ ለእውነት ቀረቡ ሰዎችን በሌሎችም ጉዳዮች ላይ በመወያየት ማስተካከል እንደሚቻል ትልቅ ፍንጭ ነው። ዲያቆን ዳንኤል ክብረትን እናመሰግናለን። በቀጣይም የሕክምና ተማሪ የነበረችው ሃይማኖት በዳዳን በመግደል ጥፋተኛ የተባለው ግለሰብ የ21 ዓመት ጽኑ እስራት ተፈረደበት። የአራተኛ ዓመት የሕክምና ተማሪ የነበረችውን ሃይማኖት በዳዳን በመግደል ጥፋተኛ የተባለው ደግነት ወርቁ የተባለው ግለሰብ የ21 ዓመት ጽኑ እስራት ተፈርዶበታል። የቅጣት ውሳኔውን የፌዴራል ከፍ ፍርድ ቤት ልደታ ምድብ ችሎት አንደኛ የከባድ ግድያና የውንብድና ጉዳዮች ወንጀል ችሎት መሆኑን ከችሎት ጉዳይ ዘጋቢዋ ታሪክ አዱኛ ገጽ ተመልክተናል። ተከሳሽ ደግነት ወርቁ ግንቦት 17 ቀን 2012 ከቀኑ 11 ሰዓት አካባቢ የአራተኛ ዓመት ሕክምና ተማሪ የነበረችውን ሃይማኖት በዳዳን በጥቁር አንበሳ ስፔሻላይዝድ ሆስፒታል የፋርማሲ ላቦራቶሪ ክፍል ስትገባ ተከሳሹ ተከትሎ በመግባትና የክፍሉን በር ከውስጥ በመቆለፍ ያለሽን አምጪ ብሎ በማስፈራራት ቦርሳዋን 1500 ብር፣ ላፕቶፕ ኮምፒውተር በመቀማትና አይፎን ሞባይል ስልኳን pattern አልከፍትም ስትለው መሬት ላይ ገፍትሮ በመወርወር አንገቷን በቢላ በአሰቃቂ መልኩ ጥቃት በማድረስ ሕይወቷ እንዲያልፍ አድርጓል ሲል አቃቢ ሕግ በ1996 የወጣውን የወንጀል ሕግ 671 ንዑስ ቁጥር 2 ስር ያለውን ድንጋጌ በመተላለፍ በከባድ ውንብድና ወንጀል ክስ መስርቶ ነበር። በጊዜ ቀጠሮ ምርመራ ወቅት ወንጀሉን መፈጸሙን አስረድቶ የነበረው ተከሳሽ ደግነት ወርቁ ክሱ ከደረሰው በኋላ ወንጀሉን አልፈጸምኩም ማለቱን ተከትሎ ከሳሽ አቃቤ ሕግ ወንጀሉን ለመፈጸሙ የሚያስረዱ የሰውና የሰነድ ማስረጃዎችን አቅርቦ አሰምቷል። ማስረጃውን የመረመረው ፍርድ ቤቱ እንዲከላከል በሰጠው ብይን ላይ መከላከያ ማስረጃ የለኝም ሲል ምላሽ ሰጥቷል። ፍርድ ቤቱን በቀረበው ማስረጃ የግድያ ወንጀሉን መፈጸሙን ተረጋግጧል ሲል በጥቅምት 11 ቀን 2014 ዓ.ም የጥፋተኝነት ፍርድ አስተላልፎበት ነበር። ይህንኑን ተከትሎ አቃቤ ሕግ በእድሜ ልክ እስራት ይቀጣልኝ ሲል ያቀረበውን የቅጣት ማክበጃ ውድቅ በማድረግ የተከሳሹን የመድኃኒት ፈጠራ ውጤት ማስረጃና የቀደመ የወንጀል ሪከርድ እንደሌለበት የቀረበ የቅጣት ማቅለያን በመያዝ በእርከን 36 መሰረት በ21 ዓመት ጽኑ እስራት እንዲቀጣ ውሳኔ ሰጥቷል። ከዚህ በተጨማሪም ለ4 ዓመት ከመራጭነት መብትና ከህዝባዊ መብቱ እንዲታገድ ትዕዛዝ ተሰጥቷል። ከውሳኔው በኋላ የሟች ሃይማኖት ወላጅ አባትና እናት እንዲሁም ሌሎች ቤተሰቦች በፍርድ ቤቱ ቅጥር ግቢ ውስጥ እያለቀሱ መስተዋሉም ነው የተመላከተው። ወደ ቀጣይ መረጃ ስንሸጋገር በአማራ ክልል ሰዓት እላፊ ላይ የመወሰን ስልጣን ለከተማ አስተዳደሮች ተሰጠም። የአማራ ክልል ምክር ቤት የሰዓት እላፊ ገደብን የማንሳትም ሆነ የማሻሻል መብትን ለከተማ አስተዳደሮች ሰጠም። እስከ ዛሬ ከምሽቱ 4 ሰዓት እስከ ንጋቱ 11 ሰዓት ተኩል መንቀሳቀስ እንደማይቻል ውሳኔ ተላልፎ ሲተገበር ቆይቷል። ይሁን እንጂ አሁን ያለውን ክልላዊ ወቅታዊ ሁኔታ ግምት ውስጥ በማስገባት በዛሬው ዕለት የሰዓት እላፊ ገደቡን በተመለከተ አስተዳደር ምክር ቤቱ ውይይት አድርጎ ውሳኔ አስተላልፏል። በዚህም ከአሁን ቀደም ቀጥሎ የነበረውን የሰዓት እላፊ ገደብ ሙሉ ለከተማ አስተዳደሮች በመስጠት የጸጥታ ሁኔታውን እየገመገሙ በራሳቸው ሰዓት እላፊ ገደቡን የማንሳትም ሆነ የማስቀጠል ሙሉ ኃላፊነት ከተጠያቂነት ጋር እየተሰጣቸው መሆኑን ይፋ አድርጓል። በቀጣይ መረጃም ኬንያ ቻይና ቁልፍ አጋሪ ነች አለች። ኬንያ የፕሬዝደንት ኡሁሩ ኬንያታ መንግስትን የምጣኔ ሀብት በተለይም ቁልፍ የመሰረተ ልማት ፕሮጀክቶች ጥረት በመደገፍ ረገድ ቻይና ወሳኝ አጋሪ ነች አለች። የኬንያ ውጭ ጉዳይ ሚኒስቴርን የስራ ኃላፊዎች መግለጫ ጠቅሶ ኔሽን ሚዲያ ግሩፕ ባወጣው ዘገባ ኬንያ የቻይና ውጭ ጉዳይ ሚኒስትር ዋንግ ዪ እና ልዑካቸው የኬንያ ጉብኝት ቻይና በኬንያ ወሳኝ የትብብር ሚና እንዳላት አመልካች ነው ብሏል። በኤርትራ ያደረገውን ጉብኝት አጠናቆ ወደ ኬንያ ያመራውና በመጨረሻም በኮሞሮስ ደሴታማዋ አገር ጉብኝት የሚያደርገው የቻይናው ልዑክ ከሀገሪቱ ከፍተኛ መሪዎች ጋር ይወያያል። የኬንያ ውጭ ጉዳይ ሚኒስትር በሁለት ሀገራት መካከል በርካታ የሁለትዮሽ የመግባቢያ ስምምነቶች ይፈራረማሉም ተብሏል። የቻይናው ልዑክ የሞምባሳውን የ40 ቢሊዮን ሽልንግ የነዳጅ ዘይት ማከማቻ ፕሮጀክት እንደሚጎበኝም ይጠበቃል። ቻይና በኬንያ በርካታ ፕሮጀክቶችን በገንዘብና ሙያ በመደገፍ ቀዳሚ ናት። በቀጣይ መረጃም ሀገራችን ኢትዮጵያ የፊታችን እሁድ በአፍሪካ ዋንጫ የመጀመሪያ ጨዋታዋን ታደርጋለች። ኢትዮጵያን በመጀመሪያው ጨዋታ ከኬፕ ቬርዴ ጋር የምትፋለም ይሆናል። ይህ ጨዋታ በኦሌምቤ ስቴዲየም የሚካሄድ ሲሆን የመክፈቻ ስነ ስርዓቱን በደማቅ ሁኔታ ለማካሄድ ከፍተኛ ዝግጅት እየተደረገ ነው። የሀገራችን ልጆች ለዚሁ ትልቅ ውድድር ቀደም ብለው ካሜሩን ገብተው ጠንካራ ልምምድና ዝግጅት እያደረጉ ይገኛሉ። በቀጣይም ጀነራል አብዱልፈታህ አልቡርሃን የሚመሩት የሱዳን ጦር ሁሉንም ባለድርሻ አካላት ሳያሳትፍ ለሱዳን አዲስ ጠቅላይ ሚኒስትር ቢሾም እንደማይደግፉ አሜሪካ፣ ብሪታንያ፣ ኖርዌይ እና የአውሮፓ ህብረት አስጠንቅቀዋል። በሱዳን ወታደራዊ ኃይሉ ላይ አሁንም ተቃውሞና የሚደርስበት ጫና ቀጥሏል። የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ከቀናት በፊት በገዛ ፈቃዳቸው ከስልጣን መልቀቃቸው ይታወሳል። ይህን ተከትሎም የሱዳን መንግስት ሙሉ ለሙሉ በጦር ሰራዊቱ ቁጥጥር ስር እንዲገባ ያደርገዋል የሚል ስጋትን ፈጥሯል። በመጨረሻም ዜና አሜሪካም እዚሁ አዲስ አበባ የሚገኘው የአሜሪካ ኤምባሲ ከዚህ ቀደም ከጸጥታ ስጋት ጋር በተያያዘ ከ15 ጊዜ በላይ ዜጎቹ ሀገር ለቀው እንዲወጡ ሲወተውት ነበር። ኤምባሲው አሁንም በዚሁ ጥሪው የቀጠለ ሲሆን ዛሬም በኢትዮጵያ ያለው የጸጥታና የደህንነት ሁኔታ አሳሳቢ ነው፣ ያለምንም ማስጠንቀቂያ ሊበላሽ ይችላል በማለት የአሜሪካ ዜግነት ያላቸው ሀገር ለቀው እንዲወጡ አሳስቧል። ይህ የኤምባሲው መልእክት እንደ ሁልጊዜው እጅግ በርካታ ኢትዮጵያንን ያስቆጣ ሲሆን የኤምባሲው ይፋዊ የፌስቡክ ገጽ አስተያየት መስጫ የአሜሪካን ድርጊት በሚያወግዙ መልእክቶች ተሞልቷል። አሜሪካ ዜጎቼ ውጡ እያለች ባለችበት በዚህ ጊዜ እጅግ ከፍተኛ ቁጥር ያላቸው ኢትዮጵያውያንና ትውልደ ኢትዮጵያውያን የአሜሪካ ዜግነትም ያላቸው የሌላቸውም ሀገራት ዜጎች ለበዓል ወደ ኢትዮጵያ እየገቡ ይገኛሉ። የደህንነት ሁኔታ አሳሳቢ ነው በሚል ዜጎቼ ውጡ እያለች የምትወተውተው አሜሪካ በአንድ በኩል ደግሞ የአፍሪካ ቀንድ ልዩ መልእክተኛዋን ከፍተኛ የስራ ኃላፊ አምባሳደር ጄፍሪ ፌልትማንን ዛሬ ወደ ኢትዮጵያ እንደምትልካቸው ይጠበቃል። ኢትዮጵያ ከዚህ ቀደም የአሜሪካ ኤምባሲ ሆነ ሌሎች በኢትዮጵያ ጉዳይ ሀሰተኛ መረጃ ከማሰራጨት እንዲታቀቡ፣ ደህንነት አልተሰማንም ካሉም ለሰራተኞቻቸው ምቹ ሁኔታ የለም ካሉ በየትኛውም ጊዜ መውጣት መብታቸው እንደሆነ፣ ኢትዮጵያ ግን ሰላሟን ደህንነቷን ይዛ እንደምትቀጥል የኤምባሲዎች መኖር የኢትዮጵያን ደህንነት እንደማያረጋግጥ ማሳወቋ ይታወሳል። ክቡራን አድማጮቻችን ለቀኑ የሰባሰብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን እና አብራችሁን ስለነበራችሁ ከልብ የሆነ ምስጋናችንን እናቀርባለን። ከመረጃው ጋር አብሬያችሁ የቆየሁት ሃናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎቻችንን በሰዓቱ ያግኙ።